ዘጋቢያችን ቴዎድሮስ ደሴ ወደ አንተ ልምጣና ቀደም ሲል እንደገለጽ ነው የውሃና ኤነርጂ ሚኒስቴር የ2017 ግማሽ በጀት ዓመትን ከባለድርሻ አካላት ጋር ገምግሟል። በግምገማ መድረኩ የተነሱ ዋና ዋና ሀሳቦች ምን እንደሆኑ አጠር አድርገህ አድርሰን።
አመሰግናለሁ ስፈልግ። እንግዲህ የውሃና ኢነርጂ ሚኒስቴር የ2017 በጀት ዓመት የግማሽ ዓመት የእቅድ አፈጻጸም ተግባራትን ከባለድርሻ አካላት ጋር ገምግሟል። በመድረኩ በዋናነት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ጨምሮ እንዲሁም የክልል ውሃና ኢነርጂ ቢሮ ኃላፊዎች እንዲሁም ደግሞ ተጠሪ ተቋማትና ባለድርሻ አካላት ተገኝተዋል። እንግዲህ በዚህ መድረክ በዋናነት የተነሳው እንግዲህ በሀገር ደረጃ የንጹህ መጠጥ ውሃ አቅርቦት ተደራሽነትን፣ ጥራትና ፍትሐዊ ተደራሽነትን ከማስተዳደር አኳያ ምን አይነት ስራዎች እየተከናወኑ ነው የሚል ሀሳብ ተነስቷል። በዚህ ረገድ እንግዲህ በመድረኩ የ6 ወር በጀት ዓመት ወይም የግማሽ በጀት ዓመት ሪፖርትም ቀርቧል። በሪፖርቱ በዋናነት ከቀረቡ ጉዳዮች መካከል የመጀመሪያው የአባይ የናይል ተፋሰስ የትብብር ማዕቀፍ ስምምነትና አተገባበርን በሚመለከት እንዲሁም ደግሞ የድንበርና የድንበር ተሻጋሪ ወንዞች አጠቃቀም ላይና የንጹህ መጠጥ ውሃ አቅርቦት ጥራት፣ ፍትሐዊና ተደራሽነትን በማረጋገጥ ረገድ ሀገሪቱ በርካታ ተግባራትን እያከናወነች ነው የሚል ሀሳብ ተነስቷል። በዚህ ረገድ እንግዲህ እንደ ሀገር የዜጎችን የንጹህ መጠጥ ውሃ ፍላጎት ለማርካት በዋናነት የመንግስትና መንግስታዊ ያልሆኑ ተራድኦ ድርጅቶች በርካታ ተግባራትን እያከናወኑ ነው የሚል ሀሳብ ነው የተነሳው። በተለይም ደግሞ በገጠራማውና በከተማው አካባቢ የሚገኙ የህብረተሰብ ክፍሎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ መንግስት በቁርጠኝነት እየሰራ ነው። በተለይም ደግሞ ድርቅ በሚከሰትባቸው የሀገሪቱ አካባቢዎች በተለይም ኦሮሚያ ክልል፣ አማራና አፋር ክልል ላይ ትልልቅ አምስት የውሃ ፕሮጀክቶች እየተገነቡ ነው። ከነዚህ መካከል ደግሞ ሁለቱ ተገንብተው አገልግሎት እየሰጡ ነው። በተለይም ደግሞ ከ24 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ የተቻለበት ወቅት ነው የሚል ሀሳብ ተነስቷል። ከዛም ባሻገር ሶስቱ ትልልቅ የውሃ ፕሮጀክቶች አሁንም ቢሆን በግንባታ ላይ ነው ያሉ። በዚህ ረገድ ከ95% በላይ የግንባታ ደረጃቸው መድረሱን ነው የተገለጸው። በተለይም በአማራ ክልል አረርቲና በሀይቅ አካባቢ ግንባታው እየተካሄደ መሆኑ ነው የተነሳው። ከዛም ባሻገር በአፋር ክልል ደግሞ ድርቃማ በሚከሰትበት አካባቢ እንዲሁም ግንባታ እየተከናወነ ነው የንጹህ መጠጥ ውሃ ግንባታው። በኦሮሚያ ክልልም በቦረና አካባቢ ከፍተኛ ድርቅ የሚከሰትበት አካባቢ እንደመሆኑ መጠን እዛ አካባቢም ትልልቅ የውሃ ፕሮጀክቶች እየተገነቡ ነው። የህብረተሰቡን የንጹህ መጠጥ ውሃ ፍላጎት ለማርካት አሁንም ቢሆን መንግስት ከባለድርሻ አካላት ጋር እየሰራ ነው። ከዛም ባሻገር በተለይ በፋይናንስ ረገድ ከተራድኦ ድርጅቶች ጋር አብሮ በጋራ በጥምረት በትብብር እየሰራ ነው። ይህንን የህብረተሰቡን ፍላጎት ለማርካትም በቀጣይም በርካታ ስራዎች መስራት ይጠበቅብናል። አሁንም ቢሆን የህብረተሰቡን የንጹህ መጠጥ ውሃ ፍላጎት እያረካን አይደለም። በዚህ ረገድ በተለይም የክልል አመራሮች፣ የክልል ባለድርሻ አካላት በዚህ ረገድ ህብረተሰቡን ተጠቃሚ ማድረግ በሚቻልበት መንገድ በጥራትና ፍትሐዊ ተደራሽነት በሚያረጋግጥ መንገድ ሊሰሩ ይገባን የሚል ሀሳብ ተነስቷል። እንግዲህ ከዚህ ባሻገር ምንድነው የተነሳው ሀሳብ? በተለይም ደግሞ በውሃ አጠቃቀም የውሃ ሀብት አስተዳደርና አጠቃቀም ላይ አሁንም ቢሆን ትኩረት ተደርጎ ሊሰራ ይገባል። በዚህ ረገድ እንደ ሀገር ብዙ ስራዎች እየተሰሩ ነው። በተለይም ደግሞ የአዋሽ ተፋሰስ አካባቢ ላይ የሚፈጠረውን በአየር ንብረት ለውጥ የሚፈጠረውን ችግር መፍታት አለብን። አሁን ላይ የዓለምን እየፈተነ ያለው የአየር ንብረት ለውጥ ኢትዮጵያንም እየፈተነ ነው። በተለይም የንጹህ መጠጥ ውሃ ተደራሽነትን ለማስፋት በሚደረግበት እንቅስቃሴ የጎርፍ መከሰት በራሱ በዚህ ላይ ጫና እያሳደረ ነው። ከዛም ባሻገር የንጹህ ውሃ መጠጥን ተደራሽ ለማድረግ የሀገራትና በተለይም በሀገር ውስጥና በዓለም አቀፍ ያለው የውሃ ግንባታ ዋጋዎች፣ የውሃ ግንባታ ግብዓቶች ዋጋ ንረት መጨመር፣ የበጀት እጥረት እንዲሁም ደግሞ ከዚህም ባሻገር የጥራትና የዲዛይን ችግር መኖር፣ እነዚህ ለንጹህ መጠጥ ውሃ ግንባታ ፕሮጀክቶች በታለመለት ጊዜ አለመጠናቀቅ ወይም ደግሞ የግንባታ ጊዜያቸው መጓተት በራሱ በህብረተሰቡ ዘንድ ጥያቄዎች እንዲነሱ እያደረገ ነው። ይህንንም ቢሆን በፍትሐዊነት መፍታት ይገባን የሚል ሀሳብ ተነስቷል። አጠቃላይ እንግዲህ እንደ ሀገር በበጀት ዓመቱ ማለት ነው በግማሽ በጀት ዓመቱ እስካሁን ባለው ከ460 ሺህ በላይ የህብረተሰብ ክፍሎችን የንጹህ መጠጥ ውሃ ተጠቃሚ ለማድረግ ታቅዶ እስካሁን ባለው ጊዜ ደግሞ 1 ሚሊዮን በላይ ከ1 ሚሊዮን በላይ ዜጎች የንጹህ መጠጥ ውሃ አገልግሎት ተጠቃሚ መሆናቸው ነው እንግዲህ የተነሳው። ይህ እቅድ አፈጻጸም እንደሚያሳየው እንግዲህ ከታቀደው እቅድ በላይ መፈጸም ተችሏል። ነገር ግን አሁንም ቢሆን በዚህ ረገድ ከዚህ የተሻለ መስራት ይጠበቅብናል፣ በዚህ ልክ ህብረተሰባችን ማገልገል ይገባናል የሚል ሀሳብ ነው የተነሳው። እንግዲህ የውሃና ኢነርጂ ሚኒስቴር ዛሬ ባካሄደው የ6 ወር የስራ አፈጻጸም ግምገማ ምን ሀሳቦች ተነሱ በሚለው ርዕሰ ጉዳይ ይህን ይመስላል። በምሽት የዜና ወጃችን ደግሞ ለአድማጭ ተመልካቾቻችን በዝርዝር የምናደርስ ይሆናል። መድረኩ አሁንም እንደቀጠለ ነው፣ ነገም ይቀጥላል ተብሏል። በቀጣይ እንግዲህ ሁነቶቹ ምን ይመስላሉ የሚለውን ለአድማጭ ተመልካቾቻችን እናደርሳለን። ስፈልግ አሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ዘጋቢያችን ቴዎድሮስ ደሴ ከአዲስ አበባ፣ ዘጋቢያችን ጌታቸው ገደፎ ከባህር ዳር በቀጥታ መስመር ላይ በመግባት ላደረሳችሁን ተጨማሪ መረጃ እናመሰግናለን። መልካም ጊዜ ይሁንላችሁ።